ውድ የሚርና ቲዩብ ተከታታዮች፣ እንግዲህ በእንጀራ እናቷ የምትሰቃየውን ሉሊት ቀጣይ ክፍል ይዘንላችሁ መጥተናል። እንግዲህ ሉሊት ባለፈው እንዳያቸዋት ስልክ ከካሌብ ጋር ላናግር ብላ ወጣ ስትል እንግዲህ ሉሊት እና ልዕልትና አልማዝ እንግዲህ ያሰቡትን ሴራ እንግዲህ አስበው እሷ ፊት ሂደው እንዲሰሟት አድርገው የእናቷ ገዳይ ሀሴት እንደሆነ ሲናገሩ ነበር የተጠናቀቀው። ከዛ ሀሴት ሉሊት ስትሰማ ምን አደረገች የሚለውን እስከ መጨረሻ ስትከታተሉ ታገኙታላችሁ። እንግዲህ በዛ ጊዜ ሉሊት እየሰማቻቸው ስለነበረ የእናቷ ገዳይ ሀሴት መሆኗን መናገር አለብኝ፣ እኔ እናቷ እስከ መቼ ደብቄ እኖራለሁ እያለች ስትላት ስልኳን በቁሟ ትጥልና faint ሁና ስትወድቅ እረ ሉሊት ሉሊት እያሉ ልዕልትም አልማዝም ሲወድቁ ፍኖትም እየሮጠች ሀሴትም እየሮጠች ስትመጣ ምንም ራሷን አታውቅም። ራሷን ስታ ትወድቃለች። ከዛ በኋላ እንግዲህ ምን ነካት፣ ምን ሆና ነው፣ ምን ነገር ነግራችኋት ነው እያለች ፍኖትም ስትጠይቃቸው እኛ ምን የተለየ ነገር እንነግራታለን፣ ምንም ነገር የነገርናት ነገር የለም ስትል ታዲያ በዚህ ቅጽበት አሁን እኛ ጋር ሆና ስልክ ላውራ ብላ ወጣ ብላ ምን ገጠማት ስትላቸው እንግዲህ እሱን ስትነቃ ብናይ አይሻልም ወይ ትላለች አልማዝ። ልዕልት ደግሞ አይ ስልክ እያወራች ነበረ፣ ምናልባት ከስልክ ላይ የሰማችው ነገር እንዳለ ስትል በፍጹም ይሄ ነገር ሊሆን አይችልም እያሉ ነበር። እና ከዛ በኋላ እንግዲህ ከትንሽ ደቂቃ በኋላ ሉሊት ትነቃለች። ሉሊት ስትነቃ ፊት ለፊቷ እንግዲህ ሀሴት በጎኗ አልማዝና እንዲሁም ፍኖት ቁማ ነበረ። ሀሴትም ውይ ነቃች ነቃች ውሃ እንርጫት እንዴ ስትል ነበረ ፍኖት። አይ እስኪ ቆይ በራሷ ትንቃ ውሃ እንጠባት እንዴ ስትል እስኪ በራሷ ትንቃ ስትባል ነበር በራሷ የነቃችው። ከዛ በኋላ እንግዲህ ነቅታ ልክ ፊት ለፊት ሀሴትን ስታይ አትንኪኝ፣ ከፊቴ ጥፊልኝ፣ እኔ አንቺ እናቴ ገዳይ ነሽ፣ በፍጹም ላናግርሽ አልፈልግም፣ ከኔ ጋር ተሰወሪልኝ፣ እኔ ከአንቺ ጋር ከዚህ በኋላ ምንም ነገር ተይ ሀሴት፣ እኔ እኮ ጊዜ እየጠበቅኩ ነበር ለመንገር አስቤ ለምን ጊዜ ሰጠው ነበረ እናቴን፣ እኔ እኮ ሆን ብዬ እናትሽን አልገደልኳትም፣ በስህተት ነው። ይሄን ሁሉ አልማዝ ታውቃለች እና ቀስ ብዬ አስረዳሻለሁ። በምንም ይሁን በምንም ስለዘገየሽ አሁን አልቀበልሽም፣ ሊገባኝ አይችልም፣ እባክሽ ሀሴት የምትባይ ሴት ከፊቴ እንዳላይ ስትላት እማዬ ብትችይ ይችን ሀሴት የምትባል ሴት ከፊቴ አጥፊልኝ ስትል ነበረ። ጉዷን ያላወቀች ልጅ የምትናገረው ማለት ነው። አልማዝም አዎ እስኪ ከፊቷ ጥፊላት እያለች ስታስመስል ነበር። ከዛ እሷ ብድግ ብላ ወደ ክፍሏ ትሄዳለች ተነስታ ማለት ነው። ከዛ በኋላ እንግዲህ ስሚ ትላታለች፣ ይሄን ነገር በአንድ ደቂቃ አፈራርሻዋለሁ ስላታለች አልማዝ መገንባቱ ለእኔ ቀላል ነው ትላለች ሀሴት። በደቂቃ ወደ ነበረበት እመልሳለሁ። አንቺ የተሰጠሽን እድል በአግባቡ አልተጠቀምሽም። ከኔ ጋር መሳፈጡን ትተሽ መተባበር ነበረብሽ። አንቺ ግን አልፈልግም ብለሽ ገፋሽው ትላታለች። ስሚ እኔ ከሰይጣን ጋራ የመተባበር ልምድ የለኝም። ሁሉን ነገር ወደፊት የሚመጣውን እጋፈጣለሁ ትላለች ሀሴት። ከዛ ፍኖት ተከትላ ወደ ሉሊት ክፍል ትሄድና ፍኖትን እንዴት ሀሴትን በዛ ነገር ትናገሪያታለሽ? እንዴት የመናገር ድፍረት አለሽ? ትላታለች ፍኖት። ምንም አይጠቅምሽም፣ እኔ ብነግርሽም ውስጥሽ ጥላቻ ከመፍጠር በፊት ምንም ነገር የሚያደርግሽ ነገር የለም፣ ተይው አትንገሪኝ ትላታለች። ነገሮችን ሳታጣሪ ሀሴት ጋር አትጣሊ ስትል ፍኖት ትመክራታለች። ያደረግኩን ነገር ደግሞ ካደረገችብኝ በጣም ትንሽ ነው ትላለች ሉሊት። ሉሊት እኔ አልገባኝም፣ ምን እያልሽ ነው? እኔ የማላቅሽ ሰው ነው የሆንሽብኝ። የውስጤን ጉዳት እኔ ነኝ የማውቀው። የደረሰብሽን ጉዳት ሳላቅ ቀርቼ አይደለም፣ ግን በፍጥነት እነዚህ አይነት ነገር መወሰን የለብሽም። ሀሴት እንዳሰብኳት ሩህሩህና አዛኝ ለአንቺ የምታስብልሽ ናት። አስመሳይ መሰሪዎቹ ግን እነዛ ናቸው ስትል ትነግራታለች። አይ የተሳሳተ ነገር ይኖራል ትላለች ፋኖት። እኔ እስካየሁት ነገር ከሆነ እንደዚህ አይደለም ስታት እሷ ግን ምንም ነገር እንዳላደረገ ሰው ከጎኔ ለመኖር መጣች ትላለች ሉሊት። የተፈጠረውን ነገር በግልጽ አልነገርሻትም። እርግጠኛ ራሷ እየተወዛገበች ይሆናል። ምኑን ነው የምትወዛገበው? ምኑን ነው የምታስረዳኝ? የተፈጸመችው ተግባር እኮ በቀላል የሚተው አይደለም ትላታለች። ቢሆንም ሀሴትን እንደማታውቂያት አትምሰይ፣ እኔ ነግሬሻለሁ። የእሷን ማስተባበሊያ ቁጭ ብዬ እንዳዳምጥ ትፈልጊያለሽ? ማስተባበል ሳይሆን እውነታውን መቀበል አለብሽ ሉሊት፣ ነግሬሻለሁ።
ይህቺስ የፈለገ ቢፈጠር የሚፈጠርም ቢሆን ህይወቴን አዛብተዋለች ስታት፣ ተይ ሀሴት ህይወትሽን አላዛባችውም፣ ለአንቺ ብዙ ነገር ነው ያደረገችልሽ። ያደረገችውን ነገር ባውቅ ኑሮ በፍጹም ከጎኔ እንድትሆን አልፈቅድላትም ሀሴትን ትላለች። ሲነጋ ለማንኛውም አብረን እናያለን የተፈጠረውን ነገር፣ ደህና ደሪ ተኝ ብላ ጥላ ስትሄድ፣ ከዛ ሉሊትም ተኝታ እንግዲህ ማሰብ ትጀምራለች ማለት ነው። እውነት ፍኖት የምትላትን ሉሊት ብትረዳ ኑሮ ፍኖት ሁሉን ነገር ታውቃለች። እዚህ በፊት ፍኖትን አሳግተዋት እንደነበረ ታውቃላችሁ። ይኸውም እሷን ጠንቋይ ቤት ወስደው ከትምህርቱ አቋርጠው ለመግደል ሲያስቡ ይህንን ነገር ስላሰማችና ስላወቀችባቸው፣ ዛሬ ግን ሉሊት ማናቸውንም እውነታውን ልትቀበል አልቻለችም። እውነታውን አለመቀበሏ፣ በዙሪያዋ ለእሷ የሚያዝኑትን አለመሆኗ ግን ራሷን ያስጎዳታል እንጂ አይጠቅማትም። እነ አልማዝና ሉሊት ግን ተሳካልን እያሉ ደስ እያላቸው ነው። ሆኖም ግን አይሳካላቸውም። ከዛ በኋላ እንግዲህ ካቢልን ቀጥራ ወጥታ ትሄዳለች፣ ሉሊት ማለት ነው። እንዴት ነህ? እኔ በቃ ቤት ውስጥ የተፈጠረ ነገር እያወዛገበኝ ትላንትና ማታ ፍኖት ከእናንተ ጋር እንዳደረች ነግረሽ ነበር ሲላት፣ አዎ ግን በጣም በሚያሳዝን ሁኔታ የደረሰባት ችግር ያሳዝናል። ግን እሷ ከጎንሽ እንድትርቅ ነው የምፈልገው፣ ግን አመንሻት እያለ እዚህ ጋር እንዲጣሉና እንድታስወጣት ነው የሚያደርገው። ፍኖት በግልጽ ባትነግረኝም ያለችበት ሁኔታ ትክክል አይደለም። ምን ይገጥማታል ብለሽ ታስቢያለሽ? ሆን ብላ ከቤት ገብታ አንቺን ልትጎዳት ካላሰበች በቀር ሴት ከቤተሰቦቿ ጋር ጥሩ ነገር የሆነች አይመስለኝም። ቤተሰቦቿ ጥሩ ነገር ነው ያሉት። ምንም ቢሆን በቤተሰብ ያለ ችግር የሚፈጠረውን እኛ አናቅም፣ እሷ ናት የምታውቀው። ሴሱስ ልክ ነሽ፣ በል ቤቴ ልሂድ ትለዋለች። ግን ትለዋለች፣ እባክህ ይዘኸኝ ጥፋ፣ እኔ መጥፋት እፈልጋለሁ። ቤት ውስጥ የተቸገረን የተፈጠረ ነገር እኔ አልችለውም። ስትለው ይዤሽ ልጥፋ እንዴ በይሺ እያለ ነበረ አቅፏት እንግዲህ የተጓዘው። ከዛ በኋላ እንግዲህ እንደ ይዟት ሳይጠፋ ወደ ቤት እንድትመለስ ነው ያደረጋት። ከዛ ካቢል እስቲ ፍኖትን እፈልጋታለሁ እንድትመጣ አድርጊልኝ ብሏት ነበር። እሺ እነግራታለሁ ትመጣልሃለች ብላው ነው የተሰናበተችው። ከዛ ወደ ቤት ትገባለች። ወደ ቤት ስትገባ ተረጅኝ እባክሽ እያለ ሀሴት ትጠይቃታለች። እናቴን መግደልሽ ሳያንስ ደግሞ ምን ልትይኝ ትፈልጊያለሽ? ተይ ተረጂ፣ እኔ ያሳፍራል አውቃለሁ፣ ግን እውነቱ እንደተነገረሽ አይደለም፣ ከእኔ ተረጂ። አይ ልታስረጅኝ አልፈልግም። ወይንስ ሰው መግደል ትክክል ነው ብለሽ እያመንሽ ነው? እኔ ትክክል ነኝ እያልኩ አይደለም፣ ወይም ልክ ነኝ እያልኩ አይደለም። በእኔም ያለውን ችግር ተረድተሽ መፍረድ አለብሽ። ስተት እኔ አልፈልግሽም። እኔ ከአንቺ አንደበት የሚወጡ ቃላቶች ሊያሳምሙኝ እንጂ ሊያስታምሙኝ አይመጡም ትላታለች። ግን የተፈጠረው ነገር ሆን ብዬ ያደረግኩን ነገር ስላላደለ ተረጁ፣ ሆን ብለሽ ባይሆንም አድርገሸዋል ትላታለች። እሱን እንኳ እስከማስረዳሽ ችግሩን እንዲነግርሽ ጊዜ አሰጭኝም ትላታለች። እስከ ዛሬ እኮ ጊዜ ነበረሽ። እኔ እኮ ጊዜ እየፈለግኩ ነበር ሉሊት፣ ይህን ሁሉ ሀሳብ ልነግርሽ። አሁን በቃሽ፣ ከቁስሌ ላይ ቁስል አትጨምሪብኝ፣ ይበቃኛል፣ ከዚህ በላይ መታገስ አልችልም ስትል ሉሊት ደንፈት ደንፈት ስትል አልማዝ ምንድን ነው እያለች ትመጣለች። ምንድን ነው የኔ ልጅ ምን ሆነች ነው ስትላት፣ እማዬ እባክሽ ይቺ ሴትዮ ጋር ምንም አይነት ንግግር አልፈልግም፣ ከቻልሽ ከአይኔ አጥፊልኝ፣ ዘወር አድርጊልኝ። ሀሴት አሁን ልክ እንዳልሆነች እያወቀች ለምን ዘወር አትይላትም ትላለች እናት ውሸታም። ከዛ ሀሴትም ራሷን ትነቀንቃለች። በቃ ልጄን ተያት፣ ከዚህ በኋላ ራሷን እሷን እንኳ አስቀሪልኝ፣ እኔ ልጄን እፈልጋታለሁ ስትል እማዬ እንደ ዛሬ ከፍቶኝ አያውቅም ትላለች ሉሊት ያልገባት ደነዝ። እኔን እናትሽን እኔን ክፍት ይበል ተነሽ ሀሴት ውጪ ከዚህ አትፈልግሽም ትላታለች። አንድ ቀን ግን ትላለች ሀሴት አሰሚም እንዴ ተነሽ ትላታለች። አንድ ቀን ግን እውነቱ ይወጣል ትላለች ሀሴት። ግን በአሁኑ ሰዓት ሉሊት ደነዝ ልትረዳት አልቻለችም፣ ሀሴትም ማለት ነው። ከዛ እሷም ተነስታ ወጥታ ሄደች እና ሌላ ክፍል ቁጭ ይቅር ተባባሉ ትላታለች ያውቃ። ይቅር መባባልም ጥሩ ነው። ይሄ ይቅርታ የሚታለፍ አይደለም ማየ፣ ከባድ ነገር ነው። እንዴት ነው ይቅር ምላት ሀሴት እናቴን ገላ ትላለች ሉሊት። ይቅር ተባባሉ የምትለው ለራሷ ነገሮች እንዲስተካከሉላት ነው እንጂ አልማዝ ወደ አይደለም። ከዛ እንግዲህ አልማዝ ደግሞ ከሉሊት ትሄድና እንደ ዛሬ ተሳክቶልን አያውቅም ትላታለች አልጋ ላይ ሉሊት ለራሷ ልዕልት ማለት ነው። ልዕልት ለራሷ አሟት አልጋ ላይ ተኝታ አልማዝ ሂዳ ዛሬ ተሳካልን በቃ እማዬ ሁሉ ነገር እንደዚህ ነው።
ከዛ ፍኖት ያው ካሊብ ስለሚፈልጋት ትሄድለታለች እና እባክህ ለመጨቃጨቅ ከሆነ የጠራኸኝ እኔ ጊዜ የለኝም ሲላት፣ አይ አይደለም፣ አንዳንድ ነገሮችን ስለ ሉሊት ልጠይቅ ስለፈለጉ በጣም ስለቸኮልክኝ ቶሎ ንገረኝና ልሂድ። ስለ ሉሊት ጉዳይ ነው ማናግርሽ። ስለ እሷ እንደሆነ እኮ አውቃለሁ፣ ግን ስለ ሉሊት ምን ማወቅ እንደፈለግክ ንገረኝ ትላለች ፍኖት። ለዛሬ ሉሊትን አግኝቻት ነበረ። ትላንትና እነዛ ቤት እንዳደርሽ ሰምቻለሁ። አዎ እነሱ ቤት ነኝ፣ ጥሩ ስላላደለው እነሱ ቤት ነኝ ይላት። ምን ችግር አለው ሲያት፣ አይ ችግር የለውም ከእሷ ጎን መሆንሽ ደስ ብሎኛል አይልም መሰላችሁ። አሁን ደግሞ እዚህ ቅድም እሷን አስወግጅ ሲል የነበረ ከዛ ቤተሰቡ ጥሩ ስላልሆነ ነው። ግን ምንድን ነው ስለ ተፈጥሮ ነገር ንገሪን። ለምን ሉሊትን አልጠየካትም አንተ ትላለች። ልትነግረኝ ግን ፍቃደኛ አይደለችም ያካቢል እኔም እንዳንተው ማንም ሰው ሊነግረኝ ፍቃደኛ አይደለም። ሉሊት ግን እንደ ትላንትናው ስትሆን አይቻል አቅም በፍጹም የተፈጠረ ከባድ ችግር አለ ማለት ነው ሲል ይጠይቃታል። በመካከላቸው ጥሩ ነገር ያለ አይመስለኝም። ታዲያ ምን ይሻላል ይላል። የሚፈጠረውን ነገር እያየን እጃችንን አጣጥፈን መቀመጥ አለብን ሲል ካቢል ጠይቃታል። ሉሊት ከዚህ በኋላ ከምንም በላይ ከጎኗ ልትሆንላት በቂ ነው። በምን አይነት መንገድ ይላል። እሷ ፈቃደኛ አይደለችም የሆነውን ነገር እኔ አላቅም። ስለዚህ ያንተ እገዛ ግን ያስፈልጋታል ካቢል፣ ከእሷ ጎን አትጥፋ ትለዋለች። ለማንኛውም አመሰግናለሁኝ ስለተባበርሽኝ። ለምኑ ነው የምታመሰግን? ቢያንስ ያለውን ነገር በቤት ውስጥ ስላለች ደስ ብሎኛል ብሎ ያሾፋል። ጓደኛዬ እኮ ናት፣ ምንም ቢሆን እኮ ሉሊት፣ በቃ እኔ ስለምቸኩል ቻው ብለዋለች። እንግዲህ አልማዝ ለልዕልት እንደ ዛሬ ትልቅ ጀብድ ፈጽመን አናቅም፣ ትንሽ ነገር መስሎች ነው እንጂ ትልቅ ነገር ነው ያደረግነው የኔ ልጅ ስትላት፣ እማዬ ግን አንቺ ይህን ጀብድ ማድረግሽ ምንድን ነው? አሁን የጥሩ ስራ እየሰራሽ ነው ስትላት፣ አንዳንድ የቀሩ ነገሮች አሉ እሱም ማከናወን አለብሽ ትላታለች። ምን ትላታለች? ደግሞ ሌላ ተንኮል ልታስቢ ነው እማዬ ትላት። ይሄ ተንኮል አይደለም ራስን መቋቋም ነው። ሁለተኛ ተንኮል እንዳትኝ አላልኩሽም ብላ በጥፊ ነው ያለቻት ልዕልትን ማለት ነው። እና አሁን ምንድን ነው የማደርገው? ለአንቺ ብዬ እኮ ነው ሁሉ የምደክምልሽ፣ እገዛ ደግሞ ያስፈልገኛል ትላታለች። የግድ ነው እገዛሽ ትላታለች። ምን ማለት ነው አሁንም? ኧረ እባክሽ እኔ ከእህቴ ጋር ተይኝ። ሀሴት ያለውን ነገር በሙሉ ለሉሊት እንዳትነግራት ከስር ከስር መሆን አለብሽ ትላታለች። እኔ ሁሉም ነገር በቃኝ እማዬ፣ አስጠልቶኛል፣ ስራሽ፣ ተንኮልሽ ሁሉ ደከመኝ፣ በቃ ተይኝ፣ እኔ ከሉሊት ጎን ልሁንበት ስትል ሀሳቤን ዝም ብለሽ አዳምጪ ነግሬሻለሁ ብላ ስላታለች አልማዝ። ቆይ ለምንድን ነው ግን እንደዚህ ተባባሪ የምታደርጊ ለወንጀልሽ? በቃ ከፈለግሽ ራስሽ እንደፈለግሽ ሁኚ ማማ እማዬ፣ በቃኝ፣ እኔ ከወንጀልሽ ነጻ አድርጊኝ ስትል ነበር የተናገረች። በቃ እኔን ተይኝ፣ በቃ እኔን ተይኝ ያለቻት። ያለ አንቺ እርዳታ የሚሆን ነገር የለም። ልዕልት ተረጂ፣ እኔ ነግሬሻለሁ። በቃኝ እማዬ፣ ከዚህ በላይ ማድረግ አልችልም፣ ደክሞኛል፣ ሰልችቶኛል፣ ልተኛበት፣ ውጭልኝ፣ ንገሪኝና ትላት። ይኸውልሽ አሁንም ካሴት ምን እንደምታደርግ በመካከላቸው እየገባን ነገሮችን ማባባስ አለብን ትላታለች። እንቅስቃሴያቸውን ልከታተል ትላታለች። መግቢያና መውጫቸውን ማሳጣት አለብን። በአይነኛ ቁራኛ መታየት እስከ መቼ ነው ግን እማዬ ይህን የምናየው? ሀሴትን እስከምንገላገላት ብንስ ብላ እስከምትጠፋ ድረስ እኔ ራሴ ህመሜን ላስታምም ወላ እነሱን ልከታተል? ነግሬሻለሁ። በሽታሽ ከአንቺ ተነቅሎ እስከሚሄድ ድረስ እነሱን መከታተል ግዳሽ ነው። ተራ ጠንቋይ ተናገረ ብለሽ እማዬ አታስጨንቂ በቃኝ ስትላት ደግሞ አሁንም እናትሽ መሆኔን እንዳትረሺ፣ ሁለተኛ እንደዚህ አይነት ነገር እንዳትናገሪ ነው ያለቻት። እንግዲህ አልማዝ ወደ ሉሊት ሂዳ ደግሞ እንደው ከእናትሽ ገዳይ ጋራ እንዲህ በአንድ ቤት መቀመጡ ከባድ ነው፣ በጣም እንደሚከብድሽ አውቃለሁ። አዎ እማዬ አልችልም፣ ወይኔ ወይ እሷ እዚህ ቤት መውጣት አለባት ትላለች ሉሊት። እስኪ ትንሽ ተረጋጊ ትላለች አልማዝ። ታገሺ ስትላት በፍጹም እናቴ ከገደለች ሰው ጋር አንድ ቤት መኖር አልችልም አውቃለሁ፣ ግን ነገሮች እስከሚስተካከሉ ትንሽ ታገሺ ትላታለች። ቤቷ የሷ አይደል እኔ እወጣለሁ ትላታለች። አይ መጀመሪያ እንመቻችና ሁላችንም እንወጣለን፣ እናንተማ አትወጡም፣ እናንተ አትወጡም በፍጹም አንቺ ወጥተሽ አንቺን ትለንሽ አንወጣ ብላ ሳትስመስላታለች። ሀሴት ከእናታችን ከአይናችን ራቅ እንድትል እናስወጣ ትላታለች። ይኸውልሽ ብታናግሪያት እኮ እምቢ አትልሽም፣ ይቅርታ ያደረግሽላት ስለሚመስላት እሺ ትልሻለች። እኔ ይቅርታ አላደርግላትም፣ እንዲሰማት አልፈልግም፣ ምርጫ ስጫት ትላታለች። ወይ አንቺ ወይኔ እዚህ ቤት እንኑር ስበያት። አይ እንደሱ አይሆንም፣ ቤቱ እኮ የራሷ ነው፣ እኔ ነኝ መውጣት ያለብኝ ስትል፣ አይ አይሆንም፣ ልዕልት በሽተኛ ናት፣ እንዴት ጥለና ትወጣለች ስትላት፣ ደግሞ ሀሴት ሰሞኑን ጊዜ ነው የሰጠችን እንድንወጣ፣ ለካ ልዕልቴም አለች እያለች ይቺ ድንዝዝ ልዕልት ታስባለች። ደግሞ አሁንም ግን ልዕልት አሁን ሉሊት ጥፋት፣ ተንኮል እናቷን ለመታደግ እያሰበች ነው። ከዛ አሁን ተነሽና ቦርሳሽን ያዥና ጊዜ ሳሰጪ ወይ አንቺ ወይኔ ልወጣ ነው በይ ብላ ልብሷን በፖርሳ ሲይዛ ለሉሊት ሰጣትና ሉሊት ደግሞ ወደ ሳሎን ይዛ ትሄድና ሀሴት ቁጭ ካለችበት በቃ እንግዲህ አንቺና እኔ በአንድ ቤት መኖር አንችልም፣ እኔ መውጣት አለብኝ ስትላት ሀሴት በጣም ነው የደነገጠችው። እንዴት ትወጫለሽ? እስኪ ተረጋጊ አለች። እባክሽ ተረጋጊ አለቻት። አይ አንቺም እኔም እዚህ አንድ ቤት አንኖርም ስል ልዕልት ደግሞ እማዬ ሉሊት ልውጣ እያለች ነው፣ አንድ አድርጊ፣ አንድ ነገር አድርጊ፣ ይቺ እናቴ ናት ብለሽ የተቀበልሻት ልጅ ያንቺን ህይወት ጠንቋይ ቤት እየተመላለሰች ህይወትሽን ልታጠፋ የምታስብ ናት ስትል ሀሴት መጨረሻ በቃ አልችል ስላለች ጠንቋይ ቤት እየሄደች እሷን ልታስገድላት እንዳሰበች ያለው ሚስጥር አውጥታ እንግዲህ እሷም ተናግራለች። እንግዲህ እቺ ሉሊት እናቷ ጠንቋይ ቤት ሄዳ የምታስገድላትን ትመርጣለች ወይንስ እናትሽ ተገደለችብሽ ገደለችብሽ የምትባለውን ሀሴትን ትመርጣለች? ሁለቱም እዚህ ጋር ነገር አለሙ እንግዲህ አልቋል ማለት ነው። በዚህ ተጠናቋል። እንግዲህ ቀጣይ ውሳኔው የምትወስነው ሳባ ማነች ሉሊት ናት። እንግዲህ በዚህ እንሰናበታችኋለን። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱን። በቀጣይ ሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته። ቸር ዋሉልን ማለት ነው።